ይናገራል በሉ እስኪ ሁላችሁ። Praise God። እና በጣም ደስ የሚል ልዩ መንፈስ በመካከላችን አለ። አምልኮ ውስጥ የነበረውን መንፈስ እየተካፈልን ነበር። እስኪ ላስመለኩን ደግሞ በኔ በኩል ደግሞ አጨብጭቡላችሁ። እግዚአብሔር ይባርካችሁ። ኪዶ I am blessed, thank you። እና ሰዎች በትክክል ሲያገለግሉ ሲባርኩን ምንም አይጎልባችሁም። ጌታ ይባርካችሁ። በጣም ተባርከናል። Praise God፣ አሜን። እስኪ ለሚያገለግሉን ሰዎች እናጨበጭባለን። ክብር ለኢየሱስ ይሁን። ልምድና flattering እስካልሆነ ድረስ will bless them፣ በውስጣቸው ያለውን potential release ያደርጋል። ክብር ለኢየሱስ ይሁን። አሜን። እጆቻችንን እናነሳና መንፈስ ቅዱስ እንዲናገረን እንዲያስተምረን ደግሞ እንጸልያለን። እግዚአብሔር ደግሞ በእኔ ውስጥ አልፎ ይናገራቸዋል። ክብር ለኢየሱስ ይሁን። የብዙ ሰዎች የአእምሮ መታደስ ይሆናል። ክብር ለጌታ ይሁን። ሁላችንም እጆቻችንን እናነሳና መንፈስ ቅዱስ እንዲናገረን ለዛሬ የሆነውን ነገር እንዲናገረን እንጸልያለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሁላችንም እንጸልያለን። Praise God፣ ሃሌሉያ። መንፈስ ቅዱስ በመካከላችን አለ። አባት ሆይ እንባርክሃለን፣ ከፍ እናደርግሃለን። ዛሬ ደግሞ በተለየ መንገድ ወደ ሕይወታችን ስለምትመጣ፣ ቃልህ ወደ እኛ ስለሚመጣ፣ ወደፊት እንድንቀጥል ጉልበት፣ አቅም፣ ኃይል ስለሚሆነ እናመሰግንሃለን። የቃል ፍቺ ያበራል፣ ሕፃናቶችንም አስተዋዮች ያደርጋል እንደሚል በኢየሱስ ክርስቶስ ስም የቃልህ ወደ ልባቸው መግባት እንዲሆን እኔ እጸልያለሁ። እንዲመሰርታቸው እኔ እጸልያለሁ። እንዲያነጻቸው እኔ እጸልያለሁ። እንዲያንጻቸው እኔ እጸልያለሁ። እንዲገነባቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ለጌታ ክብር እናጨበጭባለን። ድምፁ አሁንም አልተስተካከለም። አስጨብጭቤም ምን ብዬም እንግዲህ ማስጨብጨቤን እቀጥላለሁ። ክብር ለኢየሱስ ይሁን። አውቀዋለሁ። ጥሩ ድምፅ ሲመጣ ጥሩ ስብከት ትሰማላችሁ። እሺ፣ ሁላችንም መጽሐፍ ቅዱሳችንን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እናወጣዋለን። እየተነጋገርን ያለንበት ክፍል ነው። ዛሬ ደግሞ ከፍርሃትን እንዴት አድርገን confront ማድረግ እንዳለብን፣ መጋፈጥ እንዳለብን፣ ፍርሃትን እንዴት መጋፈጥ እንዳለብን ነው እየተማርን ያለ ነው። ክብር ለኢየሱስ ይሁን። እስኪ ፍርሃትን እጋፈጠዋለሁ በሉ እስኪ ሁላችሁም፣ አሸንፈዋለሁ በሉ እስኪ። Praise God። ፍርሃትን መጋፈጥ ያስፈልጋል፣ ማሸነፍ ያስፈልጋል። ምክንያቱም ፍርሃት ለእኛ ለአማኞች የተሰጠ አይደለም። Praise God፣ አሜን። እና እንደዛ ነው የሚለው። እሺ፣ መጽሐፍ ቅዱስን አዲሱን ትርጉም ፓስተር ቤዛ ከያዝከው ወይ ለፓስተር ስጠውና ያንብብልኝ። ከዛ በዛ ላይ እየተነጋገርን ያለ ነው። ፍርሃትን የምንጋፈጥባቸው መንገዶች ነው የተነጋገርን ያለ ነው። የመጀመሪያው ትላንትና የተነጋገርነው ሀሳብ ምንድን ነው? እግዚአብሔርን መታመን የሚል ነው። Praise God፣ አሜን። ኢየሱስ ጌታ ነው። እናነበዋለን። 1:7። 1:7። ሁለተኛ ጢሞቴዎስ 1:7 ሁላችንም እናወጣለን። አይኖቻችንን እዛ ላይ እናደርጋለን። We don't quote the scripture right now, we read the scripture. አሜን። አንጠቅስም፣ ግን እናነበዋለን። አይኖቻችንን በዛ ላይ እናደርጋለን። ክብር ለጌታ ይሁን። You'll never be the same። የእግዚአብሔርን ቃል ከሰማችሁ በኋላ ለውጥ በሕይወታችሁ ላይ ይመጣል እና expect አድርጉ ያን ካላገኛችሁ።
እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና።
ክብር ለኢየሱስ ይሁን። ሃሌሉያ። እስኪ እግዚአብሔር በሉላችሁ።
እግዚአብሔር።
ሃሌሉያ። እስኪ እግዚአብሔር በሉ።
እግዚአብሔር።
ምን አልሰጠንም?
የፍርሃት መንፈስ አልሰጠንም።
የፍርሃትን መንፈስ አልሰጠንም። Praise God።
አሜን።
እግዚአብሔር የፍርሃትን መንፈስ አልሰጠንም። አናስተናግደውም፣ አንፈቅድለትም፣ እንዲወረን አንፈቅድም። ምክንያቱም ፍርሃት simple as that ከእግዚአብሔር አይደለም። እስኪ ፍርሃት ከእግዚአብሔር አይደለም በሉላችሁ።
ፍርሃት ከእግዚአብሔር አይደለም።
ከእግዚአብሔር ያልሆነውን ነገር ደግሞ እኔ ምን አላደርግም፣ አልቀበልም። ጥሩ ነው ያለው። Thank you።
ከእግዚአብሔር የሆነውን ያልሆነውን ነገር ምን አላደርግም? አልቀበልም። If it's not from God, I refuse it. I deal with it. ከእግዚአብሔር ያልሆነ ነገር ቤቴን አይወርሰውም። ኧረ አሜን በሉ እስኪ። ከእግዚአብሔር ያልሆነ ነገር አገልግሎቴን አይወርሰውም። ከእግዚአብሔር ያልሆነ ነገር አካሄዴን ምን አያደርገውም? አይይዘውም። Intimidate አያደርገኝም፣ አያሳንሰኝም። ከእግዚአብሔር ያልሆነው ነገር መጥቶ ተቆጣጥሮኝ ከማንነቴ ውጭ እንድሆን አልፈቅድለትም እያለ ነው። ስለዚህ እግዚአብሔር God has not given us the spirit of fear. So I want you to know that fear is a spirit. ፍርሃት መንፈስ ነው። It's a negative emotion. በጎ ያልሆነ የውድቀት ሰው ከእግዚአብሔር ጋር ህብረትን ማድረግ ሲያቆም መጥቶ የወረረው ነው። Imprison የሚያደርግ ነገር ነው። እስር ቤት ውስጥ የሚያስገባን ነገር ነው። For God is not given us the spirit of timidity, of cowardice, of craven, crying and flowing fear, but He has given us a spirit of power, praise God, and a spirit of love, and a spirit of calm and well-balanced mind, disciplined and self-controlled mind ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የኃይልን መንፈስ አስተናግዳለሁ በሉ እስኪ ሁላችሁ። የፍቅርን መንፈስ አስተናግዳለሁ በሉ እስኪ። ራስን የመግዛት መንፈስ አስተናግዳለሁ በሉ እስኪ። እነዚህ ነገሮች ፍርሃትን በትክክል squarely deal እንድናደርግ የሚጠቅሙን ወይም የሚረዱን ነገሮች እንደሆኑ ማወቅ አለብን። በማንኛውም የህይወታችን አቅጣጫ ውስጥ I told you እግዚአብሔርም ሰይጣንም territorial ናቸው። አንድን ነገር መያዝ፣ መቆጣጠር፣ የራሳቸው ማድረግ፣ share ማድረግ አይፈልግም። በተለይ እግዚአብሔር he doesn't want to share with anything። የሰማችሁኝ ነው። Territorial ነው። ለዚህ ነው እግዚአብሔር አእምሯችንን መቆጣጠር ይፈልጋል። መንፈሳችንን መቆጣጠር ይፈልጋል። Even ስጋችንን መቆጣጠር ይፈልጋል። ምክንያቱም your body belong to the Lord። ስጋ የማን ነው ይላል። እስኪ አሜን በሉ እስኪ።
አሜን።
የገባው እስኪ ስጋ የጌታ ነው በሉ እስኪ ሁላችሁ። Every member of my body የበሽታ አይደለም፣ የጨለማ አይደለም፣ የርዛት አይደለም። Praise God። የገባው እስኪ ስጋ የጌታ ነው በሉ እስኪ ሁላችሁ። የኃጢአት አይደለም ስጋ።
አይደለም።
መላ ሰውነቴ የጌታ ነው። አእምሮዬ sound እንዲሆን አድርገው የፈጠረው የጌታ ነው። ክብር ለኢየሱስ ይሁን።
አሜን።
ይህ አእምሮ እግዚአብሔር እንዲያስብ አድርጎ እንደፈጠረው አድርጎ ነው ማሰብ ያለበት። As you know መንፈሳችን ደግሞ የጌታ ነው። So God is territorial እና every time ከእኛ ጋር ህብረት ሲያደርግ access የሚሰጠው አንድ avenue አለ፣ መንገድ አለ። ያ መንገድ ደግሞ የእምነት መንገድ ይባላል። እስኪ እምነት በሉላችሁ።
እምነት።
ስለዚህ faith give access to the presence of God። ለእግዚአብሔር ህልውናና ለእግዚአብሔር ጣልቃ እንዲገባና እግዚአብሔር እንደፈለገ እንዲሰራ የሚያደርገው ምንድን ነው ካላችሁ እምነት ነው። በኢየሱስ ስም በእምነት መንፈስ ተሞሉ። ቤታችሁ ይሞላ፣ አካሄዳችሁ ይሞላል፣ አካውናችሁ በእምነት፣ በአጭሩ የእምነት መንፈስ ይጠናወታችሁ። አንዳንድ ሰው አይታችኋል። ምንም ነገር በቃ ዝም ብሎ for no reason የሚዋሽ ሰው ውሸት የተጠናወተው ይባላል አይደል? ዝም ብሎ እንዲህ ብድግ ብድግ አድርጎ የሚዋሽ ምንም እኮ ጥቅም የለውም። ተጠናውቶታልና delivered መሆን አለበት። ዝም ብሎ ደግሞ የሚያምን ሰው አይታችኋል። ዝም ብሎ የሚናገረው እምነት ነው። አካባቢው ምንም ነገር የለም። እምነት የተጠናወተው ሰው ክብር ለኢየሱስ ይሁን። እስኪ እምነት ተጠናውቶኛል በሉ እስኪ። ይዞኛል፣ አግኝቶኛል ማለት ነው። Praise the Lord። ዝም ብለህ ስትጨምቀው እውነትን ነገር ነው የሚናገረው። በማይመች ሁኔታ ውስጥ የእምነት መንፈስን ነው የሚያወራው። ኢየሱስ ጌታ ነው።
አሜን።
ስለዚህ እንደዚሁ ደግሞ serious የሆነ matter ነው። ለዛ ነው deal ማድረግ ያለሁት with the spirit. I'm dealing with the spirit of fear። በኢየሱስ ክርስቶስ ስም እመተዋለሁ።
አሜን።
I kill the spirit of fear። የፍርሃትን መንፈስ እጨፈልቀዋለሁ።
አትዘን፣ አባርረዋለሁ፣ እጫማዋለሁ፣ አልፈቅድለትም። ስለዚህ ያንን ነው deal እያደረግን ያለ ነው። እና መጀመሪያ ፍርሃትን deal የምናደርግበት የመጀመሪያው tools የመጀመሪያው ምንድን ነው ብያቸዋለሁ? እግዚአብሔርን መታመን። እስኪ እግዚአብሔርን መታመን በሉላችሁ። እኔ እግዚአብሔርን እታመናለሁ በሉ እስኪ ሁላችሁ።
እግዚአብሔርን እታመነዋለሁ።
50ኛው ደቂቃ ላይ ምልክት ስጡኝ። ለምንድን ነው እግዚአብሔርን የምንታመነው ስንል አንደኛ ሞኞች ስላልሆን፣ limitation ስላለን። Proverb 26 አትርሱት፣ አትርሱት፣ አትርሱት። እንድትረሱት አይደለም የጠቀስኩት፣ እንደው ስብከቴን ለማሟሟቂያ አይደለም የጠቀስኩት። እየሰማችሁ ነው። ከሱ ይልቅ በራሱ አይን በራሱ understanding ጠቢብ የሆነ ሰው የሚመስለው ካለ ከእርሱ ይልቅ ለሞኝ ተስፋ አለው ይላል። አይገርምም? በጣም ከባድ እኮ። ሞኝ ለሆነ ተላላ ለሆነ ሰው ተስፋ። If you don't know your limitation, silly የሆነ ሰው ነው የሚለው። Silly ለሆነ ሰው ተስፋ አለው ይላል። እና the reason we trust in the Lord፣ እግዚአብሔርን የምንታመነው simple as that፣ ለሰው የማይቻል ነገር ስላለ ነው። እየሰማችሁ ነው። ለሰው የማይቻል ነገር ስላለ ነው እግዚአብሔርን የምንታመን። ይሄን አስምሩበት። ለሰው የማይቻል ነገር ስላለ the only way ለሰው የማይቻለውን ነገር የምንችለው ሁሉን ቻይ የሆነውን ጌታ በመታመን ብቻ ነው። ኢየሱስ እስኪ እታመናለሁ በሉ ሁላችሁ። እሱ አንደኛው ነው። Limitation ኣችሁ ማድረግ የምትችሉትና የማትችሉትን። ለምሳሌ እኔ በሬን ለመዝጋት በእግዚአብሔር አልታመን እንደውን አታመናፍሱ እንደው እኮ እኔ እግዚአብሔር no ለመዝጋት እንደው በቃ ይሄን ያህል እግዚአብሔርን አልታመን። በሬን ለመዝጋት እግዚአብሔር እጅ ሰጥቶኛል። መልአክ አልጠብቅም በሬን እንዲዘጋው። በኢየሱስ መላእክቶች ሂዱና በሬን ዝጉ አለ። I'm not foolish። በሬን ሄጄ ቆልፈዋለሁ። ከዛ በኋላ በሬን ሰብሮ የሚመጣውን ነገር ካለ ግን አንኮራፋለሁ። በምን? በእግዚአብሔር ስለምታመን። ቆይ የሆነ ነገር ሊመጣ ነው ብዬ እንደ panic ሳደርግ እንቅልፍ አላጣም። ከዘጋሁት በኋላ ግን I trust the Lord, which means you do your part። ከዛ በኋላ ያለውን ግን ማንኛውም ከእናንተ ቁጥጥር ውጭ የሆነውን ነገር all you need to do is trust the Lord። እስኪ እታመነዋለሁ በሉላችሁ። Fugitive መሆን የለባችሁም። ሁለተኛ እግዚአብሔርን የምንታመነው ለምንድን ነው ካላችሁ የማንለውጣቸው ነገሮች ስላሉ። There are things that we cannot change። የሰማችሁ? እኔ የማልለውጣቸው ነገሮች አሉ። የሚለወጡት እርሱን ሳምን ብቻ ነው። እየሰማችሁ ነው? I cannot change certain situation። መለወጥ I wish መለወጥ አልችልም። በ natural power ፀሐይን ማቆም አልችልም። በ supernatural ግን ያቆሙ ሰዎች አሉ። በ natural power I cannot change the law of gravity፣ ግን in the supernatural ላይ የተነጠቁ ሰዎች አሉ። በውሃ ውስጥ የሚንሳፈፈውን ሳይሆን የሚሰምጠውን ጥለው የሚንሳፈፍ እንዲሳፈፍ ያደርጉ ሰዎች አሉ። That is divine የሆነው law ነው። That's one of the reason እግዚአብሔርን የምንታመነው። የማንለውጠው ሁኔታ አለ። በማይለወጥ ሁኔታ ውስጥ ግን የሚለውጥ አምላክ አለን። ሼላቪንዳ ሮቫዲያስ። በማይለወጥ ሁኔታ ውስጥ ግን እግዚአብሔርን ስናምነው ሁኔታ ይለወጣል። በሶስተኛ there are things that we cannot explain. There are things that we cannot በህይወታችን ውስጥ የምናልፍበትን ነገር የምንሄድበትን ነገር አንዳንድ ጊዜ there is no enough scripture, there is no enough knowledge, there is no enough know how እንዲህ ስለሆነ ነው። እና ብዙ ክርስቲያኖች ችግር ውስጥ የሚገቡት የመሰላቸውን ነው የሚናገሩት እና የመሰላቸው ነገር ደግሞ ሁልጊዜ right አይደለም። እንዲህ ስለሆነ ነው። There are things that you cannot explain. There are things that you cannot explain. Real life ውስጥ በህይወት ውስጥ አንዳንድ ጊዜ የማልፍበትን ነገር explain አላደርገውም። Foolish የሆኑ ሰዎች ኃጢአት ሰርቶ ሊሆን ይችላል ይላሉ። They are very foolish። ምክንያቱም ኢዮብ በጣም ጻድቅና ምን ነበር ይላል፣ ተማም ይለዋል፣ perfect የሆነ ሰው ነበር። ግን በ situation ውስጥ ሲያልፍ ግን ታዩታላችሁ። እየሰማችሁ ነው። Most of ያለን reasoning ይኸውላችሁ scripture መጽሐፍ ቅዱስ ልኩን ያገባዋል።
እና አንዳንድ ጊዜ እንገራችሁ በቃ explain ማድረግ የማትችሉት ነገሮች አሉ። ያን ጊዜ ነው እግዚአብሔርን praise God ለምን ሳንለው የምንታመነው፣ እንዴት ሳንለው የምንታመነው፣ መቼ ሳንል የምንታመነው። ይህን መታመን ስንይዝ we'll be free of spirit of faith, spirit of fear። ከፍርሃት መንፈስ ነፃ ነኝ በሉ እስኪ ሁላችሁ።
ከፍርሃት መንፈስ ነፃ ነኝ።
ስለዚህ ፍርሃት ማለት by the way ስሜት ብቻ አይደለም፣ መፈርጠጥ ማለት ነው። To flee, to be coward, to be fugitive. Fear ስለገባ መሸሽ ማለት ነው። ቃየል ለእግዚአብሔር፣ እግዚአብሔር ለቃየል ያለው ምን ነበር? የሚያገኘው ሁሉ እንዳይገለው ብሎ ምልክት አለበት ይላል። When it comes to mind of God, God had a plan to protect him. እሱስ በውስጡ ግን fear ያደረገው ነገር ፍርሃት ውድቀቱ ስለነበረ ያገኘኝ ሰው ሁሉ ምን ያደርገኛል? ይገለኛል። አይደለም? ይሄ ምን cause ያደረገው ይመስላችኋል? Spirit of fear። ያገኘኝ ሁሉ እንዳይገለኝ። ከዛ ምን ሆነ ይላል መጽሐፍ ቅዱስ? ሽሽት ጀመረ። ሽሽት፣ fugitive spirit። በኢየሱስ ክርስቶስ ስም ዛሬ ሁላችሁ በማስተምረው ጊዜ ረጋ ብዬ ነው የማስተምረው። አንዳንድ ጊዜ ዝም ብሎ ከሰው የሚያሸሽ፣ ከቤተክርስቲያን የሚያሸሽ፣ ከእግዚአብሔር ነገር የሚያሸሽ፣ ከእግዚአብሔር presence የሚያሸሽ ማንኛውንም መንፈስ እጠራርገዋለሁ። Fear ነው። እንደገና እንዳልጎዳ ይላል። Fear ነው። ያንን እንደ እንጀራ መብላት አለብህ። ስለተጎዳው no ስለተጎዳ it's fear። እግዚአብሔር የፍርሃትን መንፈስ አልሰጠን። ምክንያቱም ፍርሃት እግዚአብሔር ያስቀመጠልንና ልንሆነው ያለውን potential እንዳንደርስ ያደርገናል። ፍርሃት ለሌሎች በረከት እንዳንሆን ያደርገናል። እየሰማችሁ ነው? If you operate in the spirit of fear በረከት መሆን አትችሉም። እግዚአብሔር ሂዱ ያላችሁ ቦታ መሄድ አትችሉም። ምክንያቱም ጥያቄን ትጠይቃላችሁ። It will keep you from becoming the best for others. ጥሩ ሰው እንዳትሆን የሚያደርግ ፍርሃት ነው። ምንም ሰው ትላለህ። ልክ እንደ እንትን እንደ ጃርት ሰው attack ለማድረግ ትነሳለህ። ፍርሃት ስላለብህ እኮ ነው። Protective ትሆናለህ። ሰላም እኮ ነገር ሁሉ ሰላም ነው፣ ግን በቃ ትላለህ። It's fear. Fear ነው። በቃ react ታደርጋለህ። በኢየሱስ ስም ዛሬ ሰብሬዋለሁ። እስኪ በኢየሱስ ስም ሰብሬዋለሁ። ዛሬ በፍርሃት የተነሳ በሰዎች ላይ ያለ አመለካከት እንደ ጠማማ የሆነ አመለካከት በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ነገሮችን ከፍርሃት ስለሆነ የምታየው እግዚአብሔር በውስጥ ያለውን ነገር እንኳን መኖራችን you cannot live the plan of God። የእግዚአብሔርን ፕላን ለህይወት እንዳትኖር፣ God's best እንዳትኖር የሚያደርግ ፍርሃት ነው። ሰው ምን ይለኛል? ይሄ ነገርስ ቢሆን የምንኖረው ነገር በሙሉ ፍርሃት ስለተጠናወተን አናውቀውም። Even ይኸውላችሁ በኢየሱስ የምንልበት መንፈስን ያልወደውም ዝም ብለህ ፕሽ ትላለህ። ዝም ብለህ በቃ ከሆነ ፕሽ ስም የኢየሱስ ክርስቶስ ስም ኃይለኛ ነው። አምና እሱን አይደለም፣ ዝም ብለህ ግን እንደ ቆቅ ጥላ እያስጠነገጠ እንዴ ከኛ ይልቅ እኮ ይኸውልህ ጌታን የማያምኑ ሰዎች ለጥ ብለው ይተኛሉ። ምንም ምንም። ለምንድን ነው ክርስቲያን ፈሪ የሚሆነው? የኢየሱስን ስም አትጠቀሙ እያልኩ አይደለም። ደግሞ ሰምታችሁኛል። ግን ዘመንን በሙሉ ስም ስም እያልክ ትኖራለህ እንዴ? ተዘለህ ተማምነህ እንድትኖር የእግዚአብሔር ሐሳብ ነው።
አሜን።
Yes, demon territorial የሆነ አጋንንት ሲመጣ ግን you shall cast out demons። ግን ሐሳብን በኢየሱስ ክርስቶስም ማስወጣት አትችልም። ብዙውን ጊዜ የምንሸወደው stronghold ን በኢየሱስም አሰብረው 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 thought ና stronghold ይኸውላችሁ ሌላ አጋንንት አይደለም፣ ሐሳብን። አሁን ግን የምነግርህ ቃል ይኸውልህ በላይ ላይ ያለውን በእግዚአብሔር ሐሳብ ላይ የሚነሳውን ውሸት መሰባበር ትችላለህ።
አሜን።
ሐሳብን በኢየሱስ ስም ትለዋለህ፣ ግን አይሄድም። እዛው ነው ፍጥጥ ግጥጥ ነው የሚለው። ምንም አእምሮን እስካላደስክ ድረስ እዛው ነው ያለው።
Yes.
ሐሳብን ግን ሁሉ ማሽቀንጠር የምትችልበት የእግዚአብሔር ቃል ወደ አንተ ይመጣል። እስኪ ወደ እኔ ይመጣል በሉላችሁ።
ወደ እኔ ይመጣል።
ከኔ ጋር ናችሁላችሁ?
ነገሮችን እንናገር እስኪ ስለ ፍርሃት፣ ከዛ በኋላ ስለ መፍትሄ ሀሳቦች እንነጋገራለን። Are you with me? Fact ኦችን ነው እየነገርኳችሁ፣ ምክንያቱም ካላወቃችሁ አስቸጋሪ ነው። Whenever ስትፈሩ በሽታ access ያገኛል። ስትፈሩ ቁጣ access ያገኛል። ስትፈሩ demon access ያገኛል። ስትፈሩ ጨለማ ምን ያደርጋል? መግባትን ያገኛል። መግባትን ያገኛል። እየዞረ እኮ ነው። ልክ ፍርሃትን ስትሰጡት መርገጫ ይሆንለታል። የሚቀጥለው ምን ይሆን ነው። ግን ልንገራችሁ፣ you will give access to the enemy. The enemy መርገጫ መፈናጠጫ የሚያገኝ፣ መፈናጠጫ ታውቃላችሁ? በአንድ ሳይክል ሁለት ሰው ሲሄድ አይታችኋል? በቃ እንድን ተጣቦ እሷን ነው የሚፈልገው። በቃ ትንሽ small space ነው የሚፈልገው። በህይወት ከገባ በኋላ እያሰፋ territory ውን እያሰፋ ነገርን፣ ህይወትን፣ አካሄድን፣ ቋንቋህን፣ አስተሳሰብን ሁሉ ይቆጣጠረዋል። ከዛ በኋላ ምንም አይነት ነገር ማድረግ አትችልም፣ ምክንያቱም ፈቅደለታል። Are you with me? እዚህም ነው ከማመን ይልቅ ከመፍራት ይልቅ ማመን ያለብን። የምናምነው ደግሞ ሕያው እግዚአብሔርን ነው። ፍርሃትን በማንኛውም level ላይ ያሉ ሰዎች ይሰማቸዋል። ዳዊት he was a king፣ መዝሙር 56 ቁጥር 3 ላይ በፈራው ጊዜ እምነቴን በአንተ ላይ አደርጋለሁ ይላል። I feel it but I don't allow it። ይሰማኛል ግን አልፈቅድለትም። By the way ስለ ፍርሃት ልንገራችሁ። ፍርሃት መልኩንና ነገሩን እየቀየረ ወደ ህይወት መምጣቱ አይቀርም። ዛሬ ታሸንፈዋለህ፣ ነገ ይመጣል። ምክንያቱም የምንኖረው በክፉ በተያዘ ዓለም ነው። ዛሬ financial የሆነ ፍርሃት ይኖርብሃል፣ ነገ ደግሞ በቤተሰብ፣ ከነገ ወዲያ ደግሞ በአገሩ፣ ከዛ ደግሞ በቃ will be phobic፣ በተለያየ መልኩን እየቀየረ መምጣቱ አይቀርም። ግን በህይወት ላይ አሸንፈው ለመኖር በእግዚአብሔር ቃል መታጠቅ አለብህ። Settle የሆነ ህይወት መኖር ካለብህ ማለት ነው። እና ብዙዎቻችን suffer የምናደርገው ብዙ አይነት ፍርሃት አለ። የተለያየ ነው የምላችሁ ነው። Keep changing, it's just keep changing, it just keep changing። Teenager ኦች ያላቸው ፍርሃት adult ኦች የላቸውም። Adult ኦች ያላቸው ፍርሃት ድሃዎች የላቸውም። ድሃዎች ያላቸው ፍርሃት ሀብታሞች የላቸውም። ሀብታሞች ያላቸው ፍርሃት የተማሩ ሰዎች የላቸውም። It's all different level, but it's all fear። በኢየሱስ ክርስቶስ እንመተዋለን። ለምሳሌ ብዙ ሰዎች suffer የሚያደርጉት የእግዚአብሔርን እውቀትና የእግዚአብሔርን ሀሳብ ስለማያውቁ the fear of rejection ይባላል። ሰው ላይቀበለኝ ይችላል። በጣም ሳልናገረው ማለፍ አልወድም። ላይቀበለኝ ይችላል የሚሉ ሰዎች ብዙውን ጊዜ they end up being dictatorial. You know dictatorial ምን ማለት እንደሆነ? Sorry to say that, but let me explain። ምን ማለት መሰላችሁ? ምን ይመስላችኋል? አምባገነን ብቻ ጠቅላይ ማለት ነው ባጭሩ። ትክክለኛው translation dictatorial ነው። ሁሉን ነገር መጠቅለል ይፈልጋል rejection ያለ ሰው። ምክንያቱም he want to be in control, he doesn't want to empower people። ምክንያቱም ሰዎችን empower ማድረግ ይፈራል። ጠቅላይ ነው፣ ይጠቅልላል። ጠቅላይ ነው፣ ጠቅላይ ነው፣ ጠቅላይ ይጠቅልላል ሁሉን ነገር። ባል ከሆነ dictatorial መሆኑን የምታውቁት fear ካለበት ጠቅላይ ነው። የእንትኑን ቁልፍ ይዛል፣ የእንትኑን ቁልፍ። ሚስትም እንደዛ በቃ ፍርሃት ካለባት ሁሉን ነገር በቃ ካሜራ ካልገጠምኩኝ፣ ሰላይ ካላኩኝ out of fear ነው እንደዚህ ምን እያለ out of fear ነው። በኢየሱስ ስም የተሰበረ ይሁን። That is a fear of rejection። ሰው መጠላትና ሰዎች ተቀባይነትን ለማግኘት ሲሉ የሚያደርጉት spirit መንፈስ ነው። በኢየሱስ ስም ሰብሬዋለሁ። Fear of rejection፣ ሰዎች ላይቀበሉኝ ይችላሉ። እኔ meditate ማድረግ የምፈልገው ስለሚቀበሉኝ ሰዎች ነው፣ ስለ እናንተ ነው። ክብር ለኢየሱስ። I wanna talk about you። ራራራ አሜን በሉ እስኪ። እኔ ስለ አንተ ነው የማስበው፣ ስለ አንተ እንደምትወደኝ ነው የማስበው፣ እንደምትቀበለኝ ነው፣ እንደምታምንበኝ ነው የማስበው። ኤላ ባህሪያስ I break the spirit of rejection። ይህንን በብዙ መንገድ ልንመነዝረው እንችላለን። እና እነዚህ ታዲያ ይሄ rejection በቃ ሴቶች suffer ያደርጋል፣ ወንዶች ያደርጋሉ፣ ባለትዳሮች፣ መሪዎች ደግሞ suffer ያደርጋሉ rejection። ስለዚህ reject እንዳይሆኑ ይሄ cosmetic የሆነ ነገር ነው የሚለባብሱት። Status በ status ይደበቃሉ። Status ገብቷቸዋል። መስራችና መሪ በሚል status በዛ ስም ከመጣሁኝ ትቀበለኝ። እኔ ሜሮን ነኝ፣ ሜሮሻ ነኝ ቢበዛ በቃ ይሄንን መቀበል ካልቻልክ ምንም አታመጣም። I don't want you to know me within my status. ሜሮን እባላለሁ። እግዚአብሔር በሚያቀኝ ስም ካልተቀበልከኝ እኔ ምን ያደርግልኛል? በሀብቴ ከተቀበልከኝ ምን ያደርግልሃል? በዝናዬ ከተቀበልከኝ ምን ያደርግልኛል? ፍርሃት እንድንለባበጥ ያደርገናል። በጭንብል ውስጥ እንድንኖር ያደርገናል። Real ሰዎች እንዳንሆን በኢየሱስ ስም ሰበርኩት። Fear of rejection፣ ሰዎች እንዲቀበሉን ያልሆነውን ሆነን መገኘት፣ international ሆነን መገኘት ገብቷችኋል። በቃ እንትን በቃ ከበድ ያለ ምን መክበድ የለብህም brother። በምድር ላይ ደስ የሚያሰኘው ነገር ምን እንደሆነ ታውቃላችሁ? ራስን መሆን። Glory to God. When you become content with yourself, ራስን ስትቀበለው ሰዎች ወደዱም ጠሉም ይቀበሏል፣ ባይቀበሉም፣ ሃሌሉያ፣ ባይቀበሉም you are accepted by the beloved ይላል መጽሐፍ ቅዱስ ኤፌሶን ላይ። አስቀድሞ እግዚአብሔር ወዶሃል። እና ብዙዎቻችን suffer የምናደርገው fear of rejection። አንዳንድ ጊዜ ቪዛ ልንጠይቅ ሄደን ያው አበሾች ስለሆን በቪዛ ስለሆነ የምንንቀሳቀሰው የነበረው የምንንቀሳቀሰው ገና ስንመጣ በተለይ ደግሞ I'm afraid ካሉ በቃ ነጮች rejection ሊሰጥ በቃ እንትን ሊያደርጉ ነው። I'm afraid ካሉ no አይሉም። እንደኛ ደረቆች አይደሉም። እኛ ጋር በቃ ግጥግጥ ያለ ነው። አይሆንም ነው የምትለው። አይሆንም አይሉም። I'm afraid የማትመለስ ይመስለኛል ይላል። No አላለህም፣ ግን already no ብለዋል። I'm afraid ካለ በቃ አለቀ። የሰማች ነው። Rejection በሁሉ ስፍራ ላይ rejection ን ስለምንጠግብ ያንን ማሸነፍ ስለሚያቅተን ከዛ የተነሳ aggressive እንሆናለን። ራሳችንን መሆን አንችልም። እየሰማች ነው። እነዚህ top five የሚባሉት common የሆኑ fear ኦችን ነው የምነግራችሁ፣ suffer የምናደርጋቸው። ሁሉም ሰው suffer የሚያደርገውን ነው የምነግራችሁ። ሁለተኛ ብዙውን ጊዜ ሰዎች suffer የሚያደርጉትን አንድ ልንገራችሁ። ውድቀት፣ ውድቀት፣ fear of failure። እስኪ አንድ ሰው ጮክ በልና ውድቀቴ ማለት እኔ አይደለሁም በሉ እስኪ። ውድቀት አንተነት አይደለም። It's not your identity። የምታልፍበት ነው እንጂ አንተነትን አይገልጽም። እና ብዙውን ጊዜ ሰዎች አንድ ጊዜ የሆነ ነገር ሞክረው ስለወደቁ ሁለተኛ የመጀመር ይፈራሉ። ግን መጽሐፍ ቅዱስ ራሱ ጻድቅ አንድ ጊዜ ይወድቃል አይደለም የሚለው። ምን ብርቅ ነው እንዴ መውደቅ? ኦ እናንተ ምንም ወድቃችሁ የማታውቁ ሰዎች ናችሁ። እኔ መውደቅ አይደለም በአፍንጫዬ ተተክዬ አውቃለሁ። But when I fail, I fail forward. ወደኋላ ግን አልወድቅም። እኔ coward አይደለሁም። Praise God. ኢየሱስ ጌታ ነው። እና ያ ፍርሃት ብዙውን ጊዜ ሰዎችን suffocate ያደርጋል። ሌላው common የሆነ በተለይ በእኛ ህብረተሰብ፣ ምክንያቱም ዛሬ የመጣሁት to your level አውርጄ ነው መናገር የምፈልገው፣ practical የሆነ ግልጽነት ወይም ደግሞ ግልጽ ያለመሆን ፍርሃት ወይም ደግሞ fear of transparency። ብዙዎቻችን ህይወታችንን hell የሚያደርገው we are not transparent፣ ግልጽ አይደለንም። Are you with me? በቃ ድብቅብቅብቅብቅብቅ አድርገን ነው። ይኸውልህ ምንም መጽሐፍ ቅዱስ የተደበቀ ነገር መገለጡ አይቀርም ይላል። It's a matter of time። ጥሩ ሰው ሆኜ ለመቅረብ ሞክር ይሆናል። ጥሩ ሰው መስዬ፣ humble መስዬ፣ ዝቅ እያልኩ ጫማህን እያሰርኩ real ማንነቴ ሲገለጥ ግን እንደዚህ ዘቅዝቄ መነሳት አይቀርም አንድ ቀን።
እየሰማችሁ ነው? አጉል የሆነ ትህትና፣ transparency የሌለው፣ ግልጽነት የሌለው፣ ምን እለዋለሁ ማለት የሽወዳ መንፈስ፣ ሽወዳ ሽልክ አይጥ ነው እንደዚህ የሚሽለኮለክ። በቃ አለቀ። ያ እኮ ነው። ምን ይሆናል እንዴ? የሆንከው መሆን እኮ መልካም ነገር ነው። ግን ፍርሃት ስላለብህ ዓለም ሁሉ የሚያውቀውን ነገር ሚስጥር ነው ትላለህ። አይደለም፣ ሚስጥር ቢሆን አትነግረኝም። You will never tell me። ከተወሰነ ጊዜ በኋላ አንዳንድ ሀሳቦችን ስነግር በእርግጠኝነት እንደምታባዛ አውቄ ነው። ስለዚህ don't worry, don't worry። በምናገረው ነገር accountable ለመሆን ለገሌ አትንገረው፣ ግን ይሄ ነው። No, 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 no። ከነገርከኝ ከኔ ጋር ከገባ በኋላ unless የሰዎችን ህይወት የሚጎዳ privacy የሚጠይቅ ካላልኩኝ ማለት ነው፣ ካልሆነ ማለት ነው። ገብታችሁ ዝም ብሎ ግን ነገ ሊዘንብ ነው ሚስጥር ሊሆን ይችላል አይችልም። በቃ እንደዚህ አንዳንድ የሚያስጨንቀን ይሄ ነው። ዝም ብለን ውስብስብ የሆነ ህይወት እንኖራለን። Those are one of the top five fear of human being። ሌላው fear of confrontation ነው። ሰዎችን transparency ሲጎለን ሰዎችን በቃ በግልጽነት ማውራት አንችልም። እና I decide long time ago ከብዙ ጉዳት በኋላ ሰው ምን እንደወሰንኩኝ ታውቃላችሁ? አይን አይኑን እያየሁኝ የማላወራው ሰው መኖር የለበትም። አይኔን ስብር ስብር ካልኩኝ ወይ ዋሽቻለሁ ወይ ሰርቄያለሁ። ከሁለት አንዱ ነው ወቀው፣ ወይ ጥላቻ ውስጥ ነው ያለሁት። Praise God። አጠገብ ያለው ደህና ነው ወይ በሉት። አጠገብ ያለው ክብር ለኢየሱስ ይሁን። I am free። እስኪ ነፃ ነኝ በሉላችሁ። ነፃ እያወጣችሁ ነው። በተለይ በተለይ pastors, leaders በጣም suffer የሚያደርጉት confrontation ነው። Confront ማድረግ in a good way ማለት እየተላተም እያልኩ ደግሞ አይደለም። በመልካም መንፈስ እውነትን fact ን confront ማድረግ ካልቻልን ስኬታማ መሆን አንችልም። የሰማችሁ ነው። እነዚህ በጣም ወሳኝ የሆኑ ነገሮች ስለሆኑ ነው፣ መዝለል ስላልቻልኩኝ ነው የምናገር ያለሁት። እግዚአብሔር በሉላችሁ የፍርሃትን መንፈስ ምን አላደረገንም?
የፍርሃትን መንፈስ አልሰጠንም።
ትልቁ ታዲያ ይህን cause የሚያደርገው ዲያብሎስን ከምንፈራ የበለጠ፣ አንዳንድ ሰዎች ዲያብሎስን ይፈራሉ፣ በኋላ እናየዋለን። ዲያብሎስን ከሚፈሩት ይልቅ ሰውን የሚፈሩ ሰዎች አሉ። በጣም ብዙ ሰዎች what causes them to lie፣ ምንድን ነው ውስብስብ ህይወት እንዲኖሩ የሚያደርጋቸው? The fear of men ይባላል። አንደኛ መቀመጥ ያለበት በተለይ ለእኛ ህብረተሰብ የሰውን መፍራት። መጽሐፍ ሲናገር ደግሞ ይሄ የነጭ፣ የጥቁር፣ የአረንጓዴ፣ የቢጫ ሰው ችግር ሳይሆን የሰው ሁሉ ዘር ችግር ነው ይላል መጽሐፍ ቅዱስ ሲናገር። ምሳሌ ሰውን መፍራት ወጥመድ ነው ይላል። እስኪ በሉት ሁላችሁም።
ሰውን መፍራት ወጥመድ ነው።
ምሳሌ 29 ቁጥር 25 ላይ ሰውን መፍራት ወጥመድ ያመጣል ይላል። ሰውን የምትፈራ ከሆነ ታጭበረብራለህ፣ ታጋጫለህ፣ ትጋጫለህ፣ እንደ ሸለምጥማጥ በቃ ተሽለኮለካለህ። ራስህን መሆን አትችልም። You can't enjoy life፣ ምክንያቱም ወጥመድ ውስጥ ነው ያለው። Praise God። ሰውን መፍራት all kind of fear። Well, ጤነኛ የሆነ ፍርሃት አለ። መቼስ 120 ኪሎ ሜትር per hour የሚመጣን truck እኔ አልፈራም ብዬ እንደዚህ ፍጥጥ ብዬ አልጠብቀውም። ዞር ነው የምልለት። ያ ጥንቃቄ ይባላል። አያችሁ፣ ጥንቃቄና ፍርሃት ይለያያል። -20 ላይ ቲሸርት አድርጌ እኔ እምነት ሰው ነኝ ብዬ አልወጣም። ያ healthy የሆነ ነገር ነው። ጃኬቴን ደረብ አድርጌ በልሳን እየጸለይኩኝ እወጣለሁ። I'm not foolish። እየሰማችሁ ነው።
Yes.
አትፍሩ ስል አትጠንቀቁ ማለት አይደለም። የሰማችሁ ነው። ግን መጽሐፍ ቅዱስ ሲናገር ሰውን መፍራት ምንድን ነው ይላል?
ወጥመድ ያመጣል።
ወጥመድ ነው፣ ወጥመድ ያመጣል ይላል። ምን ያመጣል?
ወጥመድን ያመጣል፣
በእግዚአብሔር የሚታመን ግን እርሱ ምን ያደርጋል? He will be preserved, he will be protected, he will be healed, he will be safe.
ይጠበቃል።
Praise God.
አሜን።
እስኪ በእግዚአብሔር እታመናለሁ በሉላችሁ።
በእግዚአብሔር እታመናለሁ።
እመኑኝ፣ ከሁሉ አይነት ፍርሃት ነፃ የሚያወጣን ምንድን ነው ካልን እግዚአብሔርን መታመን ነው።
እግዚአብሔር። አሜን።
እስኪ አንድ ጮኮና ሰውን መፍራት በሉ እስኪ።
ሰውን መፍራት ወጥመድ ያመጣል።
ምን ያመጣል?
አጠገባችሁ ያለውን አልፈራህም ግን እወድሃለሁ በሉት። Praise God. Yeah. እኔ አንዳንድ ጊዜ በጣም መፈራት የሚፈልጉ አገልጋዮች አሉ። መፈራት የሚፈልጉ። ልናገር አልናገር? አትናገርም ብትሉኝ እናገራለሁ። በቃ ሲፈሩ ደስ የሚላቸው። ምን ሆነሃል? ምድርን ግዛ ነው እንጂ ሰውን ግዛ ተብሏል እንዴ? Our dominion is not በእርስ በርሳችን ላይ አይደለም። ነው እንዴ? ነው እንዴ? አይደለም። ማክበር አላልኳችሁ። ሰውን እናከብራለን፣ ታላቆቻችንን እናከብራለን፣ መሪዎቻችንን እናከብራለን፣ ፓስተሮቻችንን እናከብራለን፣ የቤተክርስቲያን መሪዎቻችንን እናከብራለን። እጥፍ ድርብ የሆነ ክብር ይገባቸዋል። Out of love ነው ግን የምናደርገው because we love them። ክብር ለኢየሱስ ይሁን። ማንኛውም የምናደርግላቸውን ነገር ስለምንወዳቸው ነው። Passionately ስለምንወዳቸው፣ እግዚአብሔር በእነሱ አልፎ ስለሚናገረን ነው እንጂ ስለሌላ አይደለም። ለምን ካላችሁ ሰውን መፍራት ወጥመድ ነው ይልሃል የእግዚአብሔር ቃል።
ወጥመድ ያመጣል።
እስኪ ሰውን አልፈራም በሉ እስኪ ሁላችሁ።
ሰውን አልፈራም።
ስለዚህ ፍርሃት ወደፊት እንዳንቀጥልና እንዳንራመድ ከሰዎች ጋር ያለን relationship፣ አብረውን ከሚሰሩ ጋር፣ ከምናሰራቸው ጋር፣ ከሚያሰሩን ጋር ያለን affect ያደርገናል። The fear of men። ሌላው ብዙም ጊዜ in common deal የምናደርገው ይሄ ስለማይታወቀው ነገር እንፈራለን። ነገ የሚባለው the fear of the unknown ነገ ይባላል። ነገ ስለ ነገ የሚያውቅ ሰው አለ የሚነግረኝ? ማንም አያውቅም። ነገ ምን እንደሚሆን የሚያውቅ የለም። ነገን የሚያውቅ እግዚአብሔር ነው። ነገ ማለት ነገ ነገ እሁድ ማለት አይደለም። Fear of the future ብዙ ሰዎችን የሚያስፈራራ ነገር ያለ። እመኑኝ፣ በእግዚአብሔር ስንታመን፣ ሃሌሉያ፣ ኢየሱስ ጌታ ነው። የሚያስፈራን ነገር አይኖርም። እስኪ አንዴ ጮኩና አንተ ከኔ ጋር ነህና በሉ እስኪ።
አንተ ከኔ ጋር ነህና።
Out loud እስኪ አንተ ከኔ ጋር ነህና በሉ እስኪ።
አንተ ከኔ ጋር ነህና ክፉን አልፈራም።
ክፉን ምን አላረግም? ሃሌሉያ። Be free in the name of Jesus.
አሜን።
የሆነ ክፉ ነገር ያገኘኛል ተብል ብላችሁ የምትፈሩ ሰዎች በጌታ በኢየሱስ ስም ነፃ ውጡ።
አሜን።
የሚያገኛችሁ የእግዚአብሔር በጎነት ነው።
አሜን።
የሚያገኛችሁ የእግዚአብሔር በረከት ነው።
አሜን።
እግዚአብሔር የሚያስበው እንዴት አድርጌ ልጉዳቸው ሳይሆን እንዴት አድርጌ ላብዛቸው፣ እንዴት አድርጌ ላስደስታቸው፣ እንዴት አድርጌ ልባርካቸው ነው።
አዎ አሜን።
ፍርሃት ግን የእግዚአብሔርን አጀንዳ እንዳንኖር፣ God's best እንዳንኖር፣ እግዚአብሔር ለእኛ ያቀደውን የሳቅ ሕይወት፣ የደስታ ሕይወት፣ የፍቅር ሕይወት፣ የመረጋጋት ሕይወት እንዳንኖር ያደርገናል። እኔ እነግራቸዋለሁ፣ አንተ ከኔ ጋር ነህና ክፉን አልፈራም።
አሜን። አሜን።
ያመነ ሰው ይናገር እስኪ አንተ ከኔ ጋር ነህና በሉ እስኪ።
አንተ ከኔ ጋር ነህና ክፉን አልፈራም።
ከዚህ በላይ እስኪ አንተ ከኔ ጋር ነህና በሉ እስኪ።
አንተ ከኔ ጋር ነህና እግዚአብሔር ነው፣ እግዚአብሔር ነው።
ማን ነው ከኔ ጋር ያለው? እግዚአብሔር ነው። ማን ነው ከአንተ ጋር ያለው? እግዚአብሔር ነው። እግዚአብሔር ከአንተ ጋር ስለሆነ ምንም አይነት ክፉ የሚባል ነገር አያስፈራም። ብቸኝነት አያስፈራም። እግዚአብሔር ከአንተ ጋር ነው። Rejection አያስፈራም። እግዚአብሔር ከአንተ ጋር ነው። ማጣት አያስፈራም። እግዚአብሔር ከአንተ ጋር ነው። መክሰር እንኳን አያስፈራም። አንዳንድ እኮ በጣም ጥሩ እየሰራ ይፈራል። ጥሩ እኮ ነው፣ በቃ ቢዝነሱ ጥሩ ሆነለት ግን ይፈራል። Enjoy አያደርግም ህይወቱን። ይኸውላችሁ የሆነ ነገር ሊመጣ ይችላልና በጣም ብዙ ብዙ ብር እኮ እየሰራ ነው። ቲማቲም ከትፎ ይበላል። ጌታ ይገስጸው። Fear ነው። በኢየሱስ ስም ሰበርኩት። ፍርሃት እኮ ነው። ይኸውልህ ይገባችኋል። ስለ ቲማቲም ማውራት ፈልጌ ይሄ ordinary የሆነ life ይኖራል። አንዳንድ ነው በእግዚአብሔር ላይ ስለሚታመን ክብር ለኢየሱስ ይሁን። ደስ የሚል ኑሮ ይኖራል። ይወጣል፣ ይገባል፣ መሰማሪያም ያገኛል። Glory! I live my life to the fullest. ይህ abundant life እግዚአብሔር የሰጠን በክርስቶስ ኢየሱስ የሰጠን ህይወት የተትረፈረፈ ህይወት ነው። ገንዘብ አይደለም፣ ህይወት ነው። መኪና አይደለም፣ ህይወት ነው።
ዝና አይደለም፣ ህይወት ነው። ህይወት አለ ይበሉ እስኪ ሁላችሁ። የሰጠን ገንዘብ ገንዘብ ሳይኖረኝ እኔ I will live my life to the fullest። ኤላዳራ ባህሪያ ገንዘብ ላይኖረኝ ይችላል፣ ሳቄ ግን አይወሰድም። ገንዘብ ላይኖረኝ ይችላል፣ እንቅልፌ ግን አይወሰድም። ገንዘብ ላይኖረኝ ይችላል፣ ጤናዬ ግን አይወሰድም። ህይወትን እግዚአብሔር secure ካላደረገው ምንም ነገር secure ሊያደርገው አይችልም። ትደነብራለህ። ህይወታችንን ከእግዚአብሔር ሐሳብ እንኑረው ነው የምለው። ይሄ ጨረባ የሆነ ህይወት ምን ያደርግላችኋል? ድንጉጥ የሆነ ህይወት። መጽሐፉ ከአንበሳ ዝሆንን እያየ፣ ዝሆን ትልቅ እኮ ነው፣ የእሱን 3 እጥፍ ነው። ይተኛል እንዲህ እያለ ነው የሚያየው ብላቸው። ይሄ that's an attitude። እየሰማችሁ ነው። Fear is an attitude። ይኸውላችሁ እኔ ከእንስሳቶች እማራለሁ እና አራት በጣም የሚገርሙ እንስሳቶች አሉ። አንደኛው ፈረስ ነው። መጽሐፍ ቅዱስ በጦርነት ላይ ያጎደፍራል ይላል። ጦርነት ላይ ሆኖ ሰው እየሰፈር እስኪ ልግጠመው ይላል። በቃ attitude የፈረስ በጣም በጦርነት ያስካካል፣ ያጎደፍራል ይላል። ልሂድ፣ ልግጠመው፣ ልውረሰው የሚል የፈረስ attitude። It's okay። የፈረስ attitude። እስኪ ፈረስ በሉላችሁ። ሌላው ንስር ነው። ንስር ነው። ይኸውላችሁ በእምነት ካልኖርክ እንደ ንስር መኖር አትችልም። መጽሐፍ ሲናገር የንስር መንገድ በሰማይ ላይ ነው ይላል። ሼካርሎቫኒያ አያማኒጋ እስኪ እኔ ንስር ነኝ በል እስኪ። ምክንያቱም እግዚአብሔርን ስትተማመን ነው እንደ ንስር የምትሆነው። እንደ ቆቅ ነው ካልሆነ የምትሆነው። እግዚአብሔርን የሚተማመነው ኃይላቸውን ምን ያደርጋል? እንደ ንስር ምን ያደርጋለሁ? በኢየሱስም ዛሬ ኃይል ይታደሳል። የገባው ሰው እኔ ንስር ነኝ በል እስኪ። ፍርሃት በአንተ ላይ መሆናችን ከፍርሃት በላይ፣ ከማጣት በላይ፣ ከበሽታ በላይ፣ ከጨለማ በላይ፣ ከጥላቻ በላይ፣ ከዘረኝነት በላይ እስኪ በላይ በሉ እስኪ። ሌላው አንበሳ ነው። ፍርሃት የሚባል ነገር የለውም። ለዚህ ነው እኛ በአንበሳ የተወሰኑ። አንበሳ እስኪ አንበሳ በሉላችሁ። Righteous is bold like a lion። ከሱ 4 እጥፍ የሆነውን እንስሳና የሚታየው እሱ ቁርስ ነው። ትልቅ ቁርስ ነው እንጂ የሚለው ትልቅ ዝሆን መጥቶ ሊዘፈጥጠኝ ነው አይልም። ዤልቫኒያስ እኔ ነገር ከአንተ የበረታ ነገር ይመጣል፣ ግን ለአንተ እንደ እንጀራ ይሆንልሃል። እስኪ እንደ እንጀራ ይሆንልኛል። እስኪ በእግዚአብሔር ስትታመን በዓይናቸው ፊት እንዳንበጣ ነን የሚለው እውነታ እንደ በእንጀራ ይሆኑልናል ነው። You don't have to have a grasshopper mentality. እና አንድ በጣም የምወደው ሰው ምን አለ? Grasshopper don't eat grapes አለ። ምክንያቱም grasshopper አንበጣን ወይን አይበላም አለ። ምክንያቱም ወይኑን ሊበላው ሲል ሸርተተት ሸርተተት ያደርገዋል። አይችልም፣ መያዝ አይችልም። እየሰማችሁ ነው? If you are a grasshopper, you cannot eat grapes. ወይኑን enjoy ማድረግ አትችልም። Grapes enjoy ማድረግ አትችልም። Because you have a grasshopper mentality. You don't have the eagle mentality. Praise God. Yeah, አላባሃሪያስ ከእግዚአብሔር ጋር ስንውል ስናድር rub off የሚያደርገው በእኛ the spirit of faith የእምነት መንፈስ ስለሚወርሰን I am an eagle ስላለ። እየሰማችሁ ነው? Are you with me? ከኔ ጋር ናችሁ ወይ? ለዚህም ነው መጽሐፍ ቅዱስ ሲናገር ሁለተኛው ከፍርሃት ነፃ የምንወጣበት አሁን ከምናወራው ነገር አንዳንዴ demonic የሆነ attack አለ። Fear መጥቶ ይወረናል። እኛ ብቻ አይደለም፣ አባታችን ዳዊት መክበቡንስ ከበቡኝ ይላል። ሃሌሉያ። ከበቡኝ ከበቡኝ ከበቡኝ፣ ግን በእግዚአብሔር ስም አሸነፍኳቸው። አንድ ሰው ሲያሸንፍ አያለሁ። አንድ ሰው ሲወጣ አያለሁ። አንድ ሰው ከተከበበበት ነገር ሲወጣ አያለሁ። ስጋዬን ሊበሉ ወረሩኝ ይላል። ሊወሩ ይችላሉ፣ ግን እግዚአብሔር ከአንተ ጋር ስለሆነ ይበተናሉ። በኢየሱስም ዛሬ በተንኩት። የማይረባ አስተሳሰብ በተንኩት። ቂማቂም የሆነ ነገር በተንኩት።
ጥላቻን በኢየሱስ ስም በተንኩት። ፍርሃትን በኢየሱስ ስም በተንኩት። We walk by faith, not by sight. በእግዚአብሔር ላይ ስንታመን የሚሆን ነገር ነው። ስለዚህ ሌላው ማክሸፊያ፣ ፍርሃትን ማክሸፊያ እግዚአብሔር የሰጠን የኃይል መንፈስ ነው። አይሰማም፣ አይሰማም፣ አይሰማም። እስኪ አንድ ሰው የገባው ሰው የኃይል መንፈስ በሉ እስኪ። አይሰማም፣ አይሰማም፣ አይሰማም። በኢየሱስ ስም ዛሬ በእናንተ ውስጥ ያለውን የኃይል መንፈስ አነሳሳለሁ።
አሜን።
አነሳሳለሁ።
አሜን።
በአንቺ ውስጥ የኃይል መንፈስ አለ።
አሜን።
የሚረግጥ መንፈስ አለ።
አሜን።
ስልጣን ያለው መንፈስ አለ። ኃይል አለ ይበሉ እስኪ። That's why በሉቃስ ቁጥር ምዕራፍ 24 ላይ ቁጥር 49 ላይ ኃይልን ሳትቀበሉ አለ ከኢየሩሳሌም እንዳትወጡ አላቸው። ኃይልን ሳትቀበሉ። ክርስትና በአእምሮ ምንም በብልጣብልጥነት በመላ መላምት የምንኖረው አይደለም። ትንደፈደፋታለህ። ትንደፋደፋ። If you don't have power, you are powerless. But I got power. እስኪ ኃይል በእኔ ውስጥ አለ በሉ እስኪ። ኃይል ከኔ ይቀዳል በሉ እስኪ። The difference between the Old Testament believers, saints, believers አይደለም፣ አማኞች አንላቸውም፣ እነሱን ቅዱሳን ነው የምንላቸው። እስኪ የብሉይ ኪዳን ቅዱሳን በሉ ሁላችሁ። በብሉይ ኪዳን ቅዱሳንና በአዲስ ኪዳን አማኞች መካከል ያለው ልዩነት፣ በብሉይ ኪዳን ራሴን በዘይት ቀባኝ ይላል። Outwardly to be smeared ማለት ነው፣ to be anointed። ሳምሶን እንዳይፈራ ኃይል ነው የመጣበት፣ ላዩ ላይ ኃይል መጣበት። የሰማችሁ ነው። ቀበሮን የሚገነጣጠል ኃይል መጣበት፣ ኃይል መጣበት፣ በላዩ ላይ መጣበት። ይቀቡ ነበር። በአዲስ ኪዳን ግን ኃይል በእኛ ውስጥ ተቀምጧል። There is no lack of faith, there is no lack of power in the New Testament. በአዲስ ኪዳን ውስጥ የኃይል እጥረት የለም። ምክንያቱም the power station himself፣ የኃይል ሁሉ ምንጭ የሆነው መንፈስ ቅዱስ በእኔ ውስጥ ነው። ሄላላ ባህሪያ ብዙውን ጊዜ ልሳን ይመስለናል ስጦታ። No, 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 no፣ ልሳን አይደለም የተሰጠን፣ መንፈስ ቅዱስ ነው የተሰጠን። እስኪ መንፈስ ቅዱስ አለ ይበሉ እስኪ።
መንፈስ ቅዱስ አለ።
አያችሁ፣ የኃይል መንፈስ ንዝረት አይደለም። ኃይል መንፈስ ሊያነዝር ይችላል። ስላልነዘረ ኃይል የለህም ማለት አይደለም። የኃይል መንፈስ ስሜት አይደለም፣ መንቀጥቀጥ አይደለም፣ ፍሰት ነው። እስኪ ፍሰት ነው በሉላችሁ። Out of power። በዚህ ኃይል መንፈስ ስትኖር የትንሣኤ ኃይል በአንተ ውስጥ ይኖራል። የትንሣኤ ኃይል በእኔ ውስጥ አለ በሉ እስኪ። ዛሬ በኢየሱስ ስም የትንሣኤ ኃይል በቤት ላይ አነሳሳለሁ፣ በቢዝነስ ላይ አነሳሳለሁ፣ በአገልግሎት ላይ አነሳሳለሁ። ኃይል በሉ እስኪ። የት ነው ያለው ኃይል? በእኔ ውስጥ ነው ያለው። ኦ ያላ ባህሪያስ ማሪያሎራ ባህሪያስ የኃይል መንፈስ በሉ እስኪ ሁላችሁ።
ኃይል መንፈስ።
አሁን እየመጣ ነው። እስኪ የኃይል መንፈስ በሉ እስኪ። እግዚአብሔር የፍርሃትን መንፈስ ሳይሆን የሰጠን የኃይል መንፈስ፣ የሚቆጣጠር፣ የሚገዛ። ሼክራዶሶ ማንታል። አንድ ሰው ያመነ ሰው የኃይል እጥረት የለብኝም በሉ እስኪ።
ኃይል እጥረት የለብኝም።
ኃይልን የመጠቀም እንጂ ኃይል እጥረት የለብህም። Say power is in me. የሚወርድ ነገር የለም። Already ወርዶብሃል። የሚሰጥህ ነገር የለም። Already ተቀብለሃል። አይደለንም ኃይልን እግዚአብሔርን ለመምሰልና ለሕይወት የሚያስፈልገን ነገር ሁሉ ስለሚሰጠን አይልም፣ ስለሰጠን ይላል። እስኪ ተቀብያለሁ በሉ እስኪ።
ብያለሁ።
ይህ ኃይል በጽድቅ በቅድስና እግዚአብሔርን በመምሰል ሳንፈራ እንድንኖር ያደርገናል። ሉቃስ ምዕራፍ 4 ላይ ኢየሱስ ክርስቶስ በኃይል ወደ ገሊላ ወጣ ይልና ከዛ ዝናውን በምድር ሁሉ ላይ ተሰማ ይላል። ፍጹም አምላክ ፍጹም ሰው የሆነው እግዚአብሔር ኢየሱስ ክርስቶስ በምድር ላይ ለማድረግ ለማከናወን ኃይል ካስፈለገው ታዲያ አንተ ለምንድን ነው የምትፈዘው፣ የምትደነዘው፣ የምትለዝዘው? ለዛዛ፣ ፈዛዛ፣ ደንዛዛ በኢየሱስ ስም የተመታ ይሁን። እስኪ እኔ በሉ እስኪ ፈዛዛ አይደለሁም፣ ለዛዛ አይደለሁም፣ ደንዛዛ አይደለሁም፣ የነቃው ነኝ። ኤካሮ ባህዳ። Are you with me? እግዚአብሔር ፍርሃትን አልሰጠንም። እግዚአብሔር የሰጠን ኃይል ነው። ኃይል በሉ እስኪ። ይሄ ኃይል ደግሞ የትንሣኤው ኃይል ነው። The exceeding greatness of his power. መጽሐፍ ቅዱስ ኤፌሶን ላይ the exceeding greatness of his power፣ የኃይሉ ታላቅነት ብርታት ይሏል። የብሉይ ኪዳን አማኞች ይህንን ኃይል ይቋምጡ ነበር። ለዚህ ነው ኢሳያስ ምን አለ? የእግዚአብሔር ክንድ ለማን ተገልጧል አለ። አልመለስም፣ አልተገለጠም። በአዲስ ኪዳን ላይ ግን ስንመጣ ለኔ ትላለህ። እስኪ ለኔ በል። አንድ ጥያቄ ይጠይቃል። የእግዚአብሔር ክንድ ለማን ተገልጧል? የእግዚአብሔር ክንድ ለማን ተገልጧል? በብሉይ ኪዳን ጥያቄ ነው የነበረው፣ ምክንያቱም አልተገለጠም። ኢየሱስ ከሙታን አልተነሳም ነበር። The exceeding greatness of his power አልነበረም። መቃብርን ፈንቅሎ ሲወጣ ግን እኔም አብሬው ፈንቅዬ ተነስቻለሁ። ሙታን ሊይዘኝ አልቻለም። መቃብር ሊይዘኝ አልቻለም። ብዙ ሰው የሚለው ኢየሱስን መቃብር ሊይዘው አለ። በመጀመሪያ ኢየሱስ ለራሱ አልተቀበረም፣ ለራሱ አልሞተም፣ ለራሱ አልተነሳም። ሜሮን ተቀብሮ ስለነበረ ነው። በሱ ኃይል መቃብር አይዘም። የትንሣኤ ኃይል በሉ እስኪ።
የትንሣኤው ኃይል።
ሐዋርያውን ማወቅ የፈለገው ናቸው፣ ሌላ አይደለም። የትንሣኤውን ኃይል አውቅ ዘንድ አለ። ሸክራሪያ the power of resurrection አገልግሎትን የሚለውጥ ያ ነው። ህይወትን የሚለውጥ ያ ነው። ነገርን የሚለውጥ ያ ነው። ቋንቋን የሚለውጥ ያ ነው። አስተሳሰብን የሚለውጥ ያ ነው። በኢየሱስም ይሄ ኃይል በአንተ ውስጥ አለ። ፍቱን የሆነው መፍትሄ ከሰው ከፍርሃት ነፃ መውጣት ካለበት በኃይል መመላለስ አለበት። እስኪ በኃይል እመላለሳለሁ በሉ እስኪ።
ኃይል እመላለሳለሁ።
በኃይል እመላለሳለሁ በሉ እስኪ።
ኃይል እመላለሳለሁ።
በኃይል አገለግላለሁ፣ በኃይል ነግዳለሁ፣ በኃይል እግዚአብሔርን መስዬ እኖራለሁ። ነግሬያቸዋለሁ። ክርስትናን በራሳችን አቅም መኖር አንችልም። በመንፈስ ቅዱስ ኃይል ግን when we walk after the Spirit, we do not fulfill the lust of the flesh. አትፈጽሙ አይደለም የሚለው፣ አትፈጽሙም። Already it will be automatic, it will be automatic. አውሮፕላን ከተነሳ በኋላ ስለ መሬት ስበት አያስብም። ምክንያቱም ከመሬት ስበት በላይ ነው የሚሄደው። The same way, when you are under the anointing, under the grace of God, under the power of God, you don't think of በቃ ኃጢአት ገለመሌ ገለመሌ ብለህ እንትን አይሆንም። ምክንያቱም መጽሐፍ ቅዱስ ሲናገር በመንፈስ ተመላለሱ የስጋን ምኞት አትፈጽሙ ሳይሆን አትፈጽሙም ነው የሚለው እንግሊዝኛው። You do not fulfill the lust of the flesh ምክንያቱም ተገጥሞልሃል። እየሰማችሁ ነው? እስኪ እየሰማችሁ ነው? ኃጢአት አይገዛም፣ ብልቶችን አይገዛው፣ አእምሮን አይገዛህም። ሸቃጭና ለዋጭ መለኛ አትሆንም። የኃይል ሰው ትሆናለህ። እስኪ እኔ የኃይል ሰው ነኝ በሉ እስኪ።
ሰው ነኝ።
ሆራ ባህዲያስ። እስኪ የኃይል ሰው ነኝ በሉ እስኪ።
ኃይል ሰው ነኝ።
በኃይል ትወጣለህ፣ በኃይል ትገባለህ። በንዝረት አላልኩም። ስሰብክ እየነዘረኝ አይደለም፣ ግን መስበክ ስጀምር ይነዝራል፣ ከመቀመጫ ያስነሳል። ማኩራቪን ያስታካርላባዲያስ። እግዚአብሔር የሰጠ የኃይል መንፈስ ነው። የእግዚአብሔር ክንድ ለማን ተገልጧል? የእግዚአብሔር ክንድ ለማን ተገልጧል? የትንሣኤ ኃይል ቤት operate ሲያደርግ ምንም ነገር operate አያደርግም፣ ሌላ ነገር operate አያደርግም። If the power of resurrection operate ካላደረገ ግን ይህ በቃ ምንድን ነው የሚባሉት parasite የሆኑ ነገሮች ብቅ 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 ይላሉ። ንዴት፣ ቁጣ፣ አድመኝነት ነው፣ ቂም፣ በቀል ከዛ ይቀጥላሉ። እነሱ ወደ በሽታ ይለወጣሉ። የሰማችሁ ነው። በእኔ ውስጥ በሉ እስኪ የሚሰራ ኃይል አለ። የምንንቀሳቀሰው በእኔ ውስጥ በሚሰራው ኃይል መጠን ነው። መጠን ማለት measure ማለት አይደለም፣ በዛ መጠን ነው። ያ መጠን ደግሞ መንፈስ ቅዱስ ነው። It is limitless. Holy Ghost ን ለመመጠን ትችላለህ እንዴ? I don't have a dose, I have the Holy Spirit. ኃይል በእኔ ውስጥ አለ በሉ እስኪ።
ኃይል በእኔ ውስጥ
የህይወት ውሃ ወንዝ ከሆዱ ምን ያደርጋል?
ይፈልቃል።
ከኔ የሚፈልቅ አንተን እያገኘ አይደለም ታዲያ?
Yes.
እያገኘ አይደለም ወይ? እየተባዛብህ አይደለም?
Yes.
ታዲያ ይህን ኃይል ሰጥቶን ወደ ምድር ሁሉና ትተህ የኔ ምን ምስክሮች ሁኑ አለ።
Yes.
ኢየሱስ ጌታ ነው። By the way, ምስክሮች ሁኑ ማለት ለፍልፉ ኢየሱስ ጌታ ነው እያላቸው አይደለም። Just live the life of power.
ይሄን ነገር ምንድን ነው? ከየት ነው በሰላም የምትኖረው?
Yes.
ምንድን ነው ሚስጥር? ለምንድን ነው የተረጋጋኸው? የምታመልከውን ማምለክ እፈልጋለሁ።
Yes.
Power፣
Amen.
ኃይል በሉ እስኪ። ኃይልን እንትቀበሉ የሚለው፣ እስክትቀበሉ የሚለው የእንግሊዝኛ endure ይለዋል፣ መልበስ ማለት ነው። ይሄን suit ለብሼዋለሁ። ለብሼ እስኪ መልበስ በሉ እስኪ።
መልበስ።
ኃይልን እስክትቀበሉ የሚለው እስክትለብሱ ነው የሚለው። አሁን እነግርሃለሁ፣ በአዲስ ኪዳን የምንንቀሳቀሰው ኃይልን ለብሰን ነው። ኃይልን ለብሻለሁ በሉ እስኪ ሁላችሁ።
ኃይልን ለብሻለሁ።
ኢየሱስ ክርስቶስ በኃይል ከወጣ በኋላ ዝናው እስከ ሶሪያ ወጣ ይላል። ፍጹም አምላክ ፍጹም ሰው ሆነ። Sinless የሆነው ኃይል ካስፈለገው how much more, how much more, how much more, how much more? ልንገርህ፣ የፍርሃትን መንፈስ በዚህ ምድር ላይ ደፍጥጠው መሄድ ካለብህ የሚያስፈልግህ አንድ ነገር ነው። የኃይል እጥረት ያለባቸው ሰዎች personality disorder አለባቸው። በቃ ልውጥ ወጥ ነው የሚሉት፣ ምክንያቱም ኃይል የላቸውም። ኃይል stable ያደርጋል። ሬቫ ሀሽታ ክራቪ እንዳለዋኒያ ሲያጡ ይላሉ፣ ሲያገኙ ደግሞ ደስ ደስ ይላቸዋል። ወጪ ወጪ ያሰኛቸዋል። ገብቷቸዋል። Stable አይደሉም፣ በሁኔታ ነው ይላቸው። ኃይል ሲኖር ግን you live, you live፣ ትኖራለህ። ህይወትን እኖራለሁ በሉ እስኪ። ህይወትን እኖራለሁ በሉ እስኪ። ስለዚህ ሁለተኛው እና ዋነኛው ነገር ሰዎች ከፍርሃት ነፃ መውጣት ካለባቸው የኃይልን መንፈስ experience ማድረግ አለባቸው። የኃይል እጥረት የለም በሉ እስኪ ሁላችሁ።
የኃይል እጥረት የለም።
በአዲስ ኪዳን አንዴ ወርዶብሃል፣ አንዴ ተሰጥቶሃል። እሱን ያቀጣጠልክ እንደ ዱና እንደ dynamite የሆነ power ነው። ራሱን የሚያባዛ inherited ይለዋል። ራሱን የሚያባዛ ራሱን ዤክራ ቦን ላቪዲ ፔሽታ ግራቫን ኤልፐርቪን ስትል ፈውስ ይሆናል፣ ሰላም ይሆናል፣ ድንቅ ይሆናል። አሜን ልስማ። የምኖረው ከፍርሃት አይደለም ከኃይል ነው በሉ እስኪ። ስለዚህ I want you to know that I want you to know this፣ የምትኖሩት እግዚአብሔርን በመታመንና በፍርሃት ሳይሆን በኃይል ነው። እኔ የኃይል ሰው ነኝ በሉ እስኪ ሁላችሁ።
እኔ የኃይል ሰው ነኝ።
ኃይል ማለት መንቀጥቀጥ፣ መንዘር፣ መገለባበጥ አይደለም። ያ ሁሉ ሊሆን ይችላል፣ ግን ኃይል ባንተ ውስጥ አለ። You are a power station።
አሜን
እግዚአብሔር አምላክ ባንተ ውስጥ አድሯል።
አሜን።
The hope of glory, Christ is in you። ኢየሱስ በእኔ ውስጥ አለ በሉ እስኪ።
ኢየሱስ በእኔ ውስጥ አለ።
እግሮቻችን እንቆማለን፣ በአክብሮት እንቆማለን። ተግባብተናል፣ ተግባብተናል።
Yes.
እመኑኝ፣ ይሄ ነፃ የሚያወጣ እውነት ነው። ከኔ ጋር ናችሁ? እስኪ ለጌታ ክብር እናጨበጭባለን። ከፍ አድርገን ነገ እንቀጥላለን። ከዚህ እንቀጥላለን። እመኑኝ፣ በእግዚአብሔር በመታመን በውስጣችሁ ባለው ኃይል መኖር ስትጀምሩ በውስጣችሁ ያለው መንፈስ ሊመጣ ያለውን ነገር ይነግራችኋል ይላል። እስኪ የሚመጣውን ዘመን አውቃለሁ በሉ እስኪ።
የሚመጣውን ዘመን አውቃለሁ።
በራሴ ነው አላውቅም ያልኩት። ቅድም there are things that I don't know ያልኩ በራሴ አእምሮዬ forecast ማድረግ አይችልም፣ reason out ማድረግ አይችልም። Doesn't matter how rational mind I have, I cannot figure out the things of God. የአማልክት መንፈስ ግን በዳንኤል ላይ አለ፣ በሜሮን ውስጥ አለ። በባዕድ አገር መካከል ልዩነት በዳንኤል ላይ ያመጣው አንድ ነገር ነው። ንጉሱም አየና የአማልክት አምላክ መንፈስ በአንተ ውስጥ እንዳለ አውቃለሁ፣ የምድሪቱ ጠንቋዮች ሊፈቱልኝ ያልቻሉትን አንተ ትፈታለህ አለ። እውነትም ደግሞ ህልሙንም ፍቺውንም የሚሰጡ ሰዎች ነበሩ፣ በመንፈስ ቅዱስ መፍትሄ የሚያደርግ። በኢየሱስ ስም በእናንተ ውስጥ ኃይል አለ፣ ኃይል አለ በሉ እስኪ ሁላችሁ።
አሜን። ኃይል አለ።
እስኪ እግዚአብሔር በሉ እስኪ የፍርሃትን መንፈስ አልሰጠኝም።
እግዚአብሔር የፍርሃትን መንፈስ
ዛሬ በሉ እስኪ የኃይል መንፈስ አስተናግዳለሁ። ቤቴን ይወረዋል ሰይጣን፣ ቤቴን ይወረዋል፣ አእምሮዬን ይወረዋል፣ አንደበቴን ይቆጣጠረዋል፣ አካሄዴን ይቆጣጠረዋል፣ ነገሬን ይቆጣጠረዋል። የኃይል መንፈስ። አማኝ በጣም የተለየ ነው። አማኝ በጣም የተለየ የሚያደርገው የኃይል መንፈስ አለ። አንተ ከኔ ጋር ነህና ክፉን አልፈራም። እጆቻችንን እናነሳና ከሰዓት እጥረት እንጨርሳለን። ነገ እንዳትቀሩ እቀጥላለሁ። እየተባረካችሁ ነው።
Yes, Pastor.
የጌታ ክብር እናጨበጭባለን። ክብር ለኢየሱስ።
Glory! ለዛ ነው ትናንትና ተራ ሰዎች አይደለንም። ተራ ሰዎች በዓለም የሚመጣውን በመጠበቅ ምን ያደርጋሉ? ይዝላሉ። እኛ ግን በዓለም የሚመጣውን እያወቅን እንነቃቃለን። ዲኖ ሳምሶን እንኳን በኤሽታኦል ሸለቆ እግዚአብሔር መንፈስ ያነቃቃው ነበር። ነው ምን እንደሆነ የኤሽታኦል ሸለቆ የሴተኛ አዳሪዎች መንደር ማለት እኮ ነው። እዛ በቃ እነ እንትና ያሉበት መካከል እሱ ግን ኦራ ባጋሽ ቲግላቮን ዳራባሃሽ ተክሬቬን ይላል። ይኸውልህ የምትነቃቃው በጨለማ መካከል፣ በማጣት መካከል፣ በ confusion መካከል የሌባ ዳዳራ ኃይል በእኔ ውስጥ ነው በል እስኪ ሁላ። ትዳርን የምትኖረው በዚህ ኃይል ነው። ነገርን በዚህ ኃይል ነው። አጋንንት የምታስወጣው በዚህ ኃይል ነው። ጭንቀትን የምታባረው በዚህ ኃይል ነው። ነገርን የምትገዛው በዚህ ኃይል ነው። ይሄ ኃይል ገዢ ኃይል ነው። ገዢ ኃይል ነው በሉ እስኪ። ለጌታ ክብር እናጨበጭባለን። እግዚአብሔር ባርካችሁ። ነገ እንገናኛለን።